ለልጆች የመጀመሪያዎቹ መምህራን፣ ጓደኞች፣ የቅርብ ሰዎችና ሁሉም ነገሮቻቸው ወላጆቻቸው ናቸው። ወላጆችም ዋናው ኃላፊነታቸው ዘወትር ልጆቻቸው ማድረግ ያለባቸውን ነገሮች እንዲያደርጉ በአስተሳሰብም በባህሪም ጠቃሚ የሆኑ እየተሰሩ መሆናቸውን መምራትና መቆጣጠር ነው። ቸልተኛ ወይም ግዴለሽ ወላጅ ሚናውን በአግባቡ እየተወጣ እንዳልሆነ በቀላሉ ልጆች በሚኖራቸው ባህሪ፣ ማህበራዊ መስተጋብርና ስብዕና መረዳት ይቻላል። ወላጆችም ከዚህ በመነሳት ለልጆቻቸው የትኛው አስተዳደግ ትክክለኛና ሚዛን የሚደፋ እንደሆነ እያዩና እያመዛዘኑ በዛው መልኩ የልጆቻቸው አስተዳደግ ላይ ስራ እየሰሩ መሄድም ዋናው የተፈጥሮ ኃላፊነታቸውም ነው። አቶ አንበርብር ታምሬ የስነ ልቦና ባለሙያ።
በዋናነት ስንፈጠር ራሱ የመጀመሪያው ካፈጣጠራችን ለቤተሰቦቻችን ነው የማሳደጉ ሚና የመጀመሪያው እፍታ እየተሰጠ። ስለዚህ ይሄ ተፈጥሯዊ የሆነ ነገር ነው ማለት ነው። ስንፈጠር ራሱ ጥገኞች ሆነን ነው ወላጆቻችን ላይ እንድንሆን የተደረግነው። እንደዛ ነው አሰራራችን ማለት ነው። ስለዚህ ወላጅ የመጀመሪያው የልጅ ጓደኛ ነው። የመጀመሪያው የልጅ አስተማሪ ነው። የመጀመሪያው በዚህ ምድር ላይ የሚያውቀው ሰው ነው። ስለዚህ በጣም ብዙ ነገሮችን የሚማረው ከወላጅ ነው። የቀሰምናቸው ብዙ ነገሮች አመጋገብ በዩ፣ አለባበሳችን በዩ፣ በጣም ብዙ ነገር፣ ቋንቋ፣ ሌሎችም ነገሮች ሁሉ የወሰድነው እነኛ blackboard ቾክ ያልያዙ ግን ደግሞ በጣም ኃይለኛ የሆነ ትምህርት ያስተማሩ ወላጆቻችን ናቸው።
ለውጤታማው አስተዳደግ ታዲያ መሰረቱ የሚጣለው ከጠዋት ከልጅነት እንደመሆኑ ወላጆችም ስራውን ያኔ መጀመር አለባቸው። ይህንን ሲያደርጉ ደግሞ ልጆቻቸው ወደፊት ምን አይነት ተማሪዎች፣ ምን አይነት ሰራተኞች፣ እንዴት አይነት የትዳር አጋር እንዲሆኑላቸው እንደሚፈልጉ ግብ አስቀምጠው ልጆችን በዛ ግብ ውስጥ እየሰሯቸው ቢሄዱ ተመራጭ ነው።
መቼም ግልጽ ይመስለኛል ይሄ ነገር። እኔ ወላጅነት መጀመር አለበት ብዬ የማስበው ከግብ ነው። ልጆቻችን ስናሳድግ ምን እንዲሆኑ ፈልገን ነው የምናሳድገው? ምንድነው የመጨረሻው ግባችን? ነገ በትዳራቸው ውስጥ ምን አይነት ሰዎች እንዲሆኑ ነው የምፈልገው? በመስሪያ ቤት እንዴት እንዲሆኑ ነው የምፈልገው? ወላጆች እኮ የሚሰሩት ስራ ለሁሉም ነገር መሰረታዊ ነው። ለማህበራዊ ኑሮ፣ ለኢኮኖሚው፣ even ለፖለቲካው፣ ለአመራር፣ ለስራ፣ ለሁሉም ነገር ቁልፍ ነው። በትምህርት ምናምን የምናመጣቸው ነገሮች ይኖራሉ። በተለይ በተለይ ባህሪ ማንነትን በተመለከተ በአብዛኛው አስተዳደግ ነው እዛ ላይ የሚንጸባረቀው።
ይህን ካላደረግን ልጆች ወደፊት እንዲሆኑልን የምንፈልጋቸው ሳይሆኑ በባህሪም በማህበረሰባዊ መስተጋብራቸውም ችግር ያለባቸው ይሆናሉ። ይህ የልጆቻችን የወደፊት ህይወት በሰዎች ዘንድ ያላቸው ተቀባይነት ላይም አሉታዊ ተጽዕኖ ያሳርፋል። ከዛ ሲያልፍ ደግሞ ወደ ወላጆች ወቀሳም ይዞ ይመጣል። የእነዚህ ልጆች መጥፎ አስተዳደግ ውጤት በቤት ውስጥ ብቻም አይቆምም። እንደ ማህበረሰብም እንደ ሀገርም አሉታዊ ተጽዕኖ ያርፋል።
ያን የምንፈልገው መልካም ሰው አናገኝም። ለእኛ ብቻ አይደለም። እኔ የማሳድገው ወንድ ልጅ አስቸጋሪ ባል ይሆናል፣ አስቸጋሪ መሪ ይሆናል፣ አስቸጋሪ ሰራተኛ ይሆናል። Effect ኡ ወይም ውጤቱ እቤቴ አይደለም የሚቀረው። ልጁ በወጣ ቁጥር ትምህርት ቤት ውስጥ ይገባል፣ ማህበረሰብ ውስጥ ይገባል፣ ትዳር ውስጥ ይገባል። ውጤቱ ቀላል አይደለም መዘዙ። እንደገና መልሰውም ይወቅሱናል። እነኛ ወላጆች ይህን ማረም እድል የላቸውም። አሁን እንደሱ አይነቱ የጸጸት የወቀሳ ድምፅ ከመስማታችን በፊት ዛሬ ማድረግ ያለብን ነገር ማድረጉ ትክክል ይመስለኛል።
ይህ ከሚፈጥርብን የጸጸት ስሜት ለመዳን የልጆችን አስተዳደግ ጤናማና አዎንታዊ ግንኙነት አውድ ውስጥ የተመሰረተ ማድረግ ያስፈልጋል። ወላጆች ልጆችን በማስፈራራት ወይም በቅጣት መልካሙን መንገድ ለማሳየት ከመጣር ይልቅ የመነጋገር ልምድን ማሳደግ፣ ልጆችን ጓደኛ በማድረግ በግልጽነት በማስተማር ወደ መልካሙ መንገድ ማስገባት የተሻለ ይጠቅማል። ከሁሉ በላይ ግን ወላጆች የራሳቸውን የልጅነት አስተዳደግ እንዴት ነበር፣ ምን ተጠቀምን፣ ምን ተጎዳን የሚለውን ወደኋላ ተመልሰው በመገምገም ልጆቻቸው ከነሱ የተሻሉ ሰዎች እንዲሆኑ መጣር ያስፈልጋቸዋል።